ሰርጉን ሊከውን የተዘጋጀ ተወዳጅ የኪነ ጥበብ ሰው አለ። የእሱ ማግባት በተለይ ጸጊ
አብርሃም ወልዴ አታገባም እንዴ?
8 ሂልተን በልዩ ሁኔታ አሁን GoFundMe ተከፍቷል። ሌላው ደግሞ
ሁለገብ የጥበብ ባለሙያ፣ ብዙዎቻችን በባላገሩ አይደል ባላገሩ ምርጥ እናውቀዋለን። አርቲስት አብርሃም ወልዴ ከትውልዱ አዲስ አበባ፣ እድገቱ ደግሞ ፍቼ ነው። ከ1981 ዓ.ም ጀምሮ በሬዲዮ ድራማ ጸሐፊነት፣ በተዋናይነት እንዲሁም በዘፈን ግጥምና ዜማ ደራሲነት ለኪነ ጥበቡ የበኩሉን አስተዋጽኦ አበርክቷል። አሁንም እያበረከተ ይገኛል። በኢትዮጵያ ሬዲዮ ቅዳሜ መዝናኛ የምታስታውሱትም አጠፉም። ጠቅለል ባለመልኩ ሁለገብ ባለሙያ ነው ማለት ይቻላል። በሕፃንነቱ ክራር መጫወትን የሚወደው አብርሃም ቀስ በቀስ አርሞኒካ በመጫወት ወደ ሙዚቃው ዓለም እንደገባ ያወሳል። አርቲስት አብርሃም ወልዴ በባላገሩ በሚል ርዕስ ከቁጥር 1 እስከ 2 በተለያዩ ድምፃውያን አማካኝነት ስራውን ለአድናቂዎቹ አድርሷል። በሀገረ አሜሪካ ረዘም ላለ ዓመት ቆይታ ያደረገ ሲሆን ለበርካታ ድምፃውያን ግጥምና ዜማ ጽፏል። አብነት ለይሁኔ በላይ፣ አለምነሽ ካሳነሽ፣ እጅጋየሁ ሽባባው፣ ኳስ ሜዳ እና ሌሎችም ኤፍሬም ታምሩ፣ ህብስት ጥሩነህ በጋራ ያዜሙበት ይታወሳል። እንዲሁም ደግሞ አሁን ሁላችንም በባላገሩ ምርጥ እያዝናናን ይገኛል ማለት ነው። አብርሃም ወልዴ እንግዲህ ያው ሰሞኑን ሊያገባ ነው ማለት ነው። ሊሞሸር ነው። አብርሃም ወልዴ እስካሁን ምንም አይነት ትዳር ያልነበረው ሲሆን አሁን ወደ ትዳሩ ዓለም ገብቷል ማለት ነው። ሙሽሪት ማናት የሚለውን እንግዲህ በነገው ዕለት የምናውቅ ይሆናለኝ። እንግዲህ ሰርጉ ጥር 8 እንደሚሆን ተወስኗል ማለት ነው። በዚህም አድናቂና ዘመዶቹ በ GoFundMe ብር እየተሰባሰበ ነው ማለት ነው። ይህን የሚሰባሰበው ደግሞ ለተፈናቀሉ ወገኖቻችን የሚውል ይሆናል ማለት ነው። GoFundMe ውን ተቀላቀሉት እንላለን። እኛም ከወዲሁ እናሳስባለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰላማችሁ ይብዛ። ቻው።